بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، ثم أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የሐላል መዝናኛ ፕሮግራም ተከታታዮቻችን፣ እነሆ የሐላል እንግዳ ፕሮግራማችን ወደ እናንተ የሚቀርብበት ሰዓት ላይ ደርሰናል። እስከ ፕሮግራማችን ፍጻሜ መልካም ቆይታ። ተመልካቾቻችን፣ የዛሬው የሐላል እንግዳችን እስከ ሰባተኛ ክፍል ድረስ ዝዋይ አካባቢ ዓለም ጤና የሚባል ትምህርት ቤት፣ ዓለም ጤና የምትባል ከተማ ውስጥ ተምሯል። ሰባትና ስምንትን ደግሞ እዚሁ አዲስ አበባ ከተማ ውስጥ ገነሜ ትምህርት ቤት የተማረ ሲሆን ከ9 እስከ 12 አዲስ አበባ ከተማ እዚሁ አውቶቡስ ተራ አካባቢ አዲስ ከተማ የሚባል ትምህርት ቤት ተምሯል። በ2004 ዓመተ ምህረት አዲስ አበባ ዩኒቨርሲቲ የሕክምና ትምህርት ተቀላቅሎ ያው በአሁኑ ሰዓት የሶስተኛ ዓመት ተማሪ ነው። ወደ ውጤቱ ስንመጣ ስምንተኛ ክፍል እያለ የስምንተኛ ክፍል ውጤቱ 99.9 አምጥቷል ማለት ነው። 10ኛ ክፍል ያው ደፍኗል፣ 4 ነጥብ አምጥቷል። እንዲሁም ደግሞ 12ኛ ክፍል ከ700 650 አምጥቶ ነው ዩኒቨርሲቲ የገባው። ዩኒቨርሲቲ መግቢያ ውጤቱ ከኢትዮጵያ አንደኛ ነበር የወጣው። ያው አዲስ አበባ ዩኒቨርሲቲ እንግዲህ የሕክምና ተማሪ ሆኖ እንግዲህ ትምህርቱ እየተከታተለ ነው። በ3 ዓመታት ውስጥ እንግዲህ አንድ B+ እና አንድ A- ብቻ ነው ያመጣው። ሙሉን A አምጥቷል ማለት ነው። የዛሬው የሐላል እንግዳችን እስኪ እንደው በመጀመሪያ የተወሰነ ነገር ያው አስተዋውቀናል። እንግዲህ እስኪ ከስም እንጀምር።
ስሜ ዘካሪያ በድሩ እባላለሁ። የተወለድኩት ዓለም ጤና ትባል ወደ ዝዋይ አካባቢ ያለች ከተማ ላይ ነው።
እስኪ እንግዲህ ያው ምናልባት ከዚሁ ከ medical ጋር የተያያዙ ብዙ ነገሮች ይወሩለታል። የሕክምና ትምህርት ማለት ምን ማለት ነው? እስኪ እንደው እንደ መነሻ።
እኔ ደስ ከሚሉ definition ኦች ውስጥ medicine is exercise of imagination ይሉታል አንዳንዴ። እና imagination ን ማለት ሀሳብን exercise ማድረግ፣ in sense you enter the patient and you feel the suffering of the suffering and you will try to alleviate the pain ማለት የህመምተኛህን ሰውነት ውስጥ ትገባና የእሱን ህመም ይሰማሃል። ከዛ ያንን ለማሻል ትጥራለህ። In case ያ ነገር ባይሻለውና እስከ መጨረሻ የሚቆይ አይነት ነገር ቢሆን አብረህ ለሁል ጊዜ suffer ለማድረግ ትጥራለህ። እና በቃ ማለት ትምህርቱም አብዛኛው የምንማረው ነገር እንደዛ ነገር ነው። Patient ኦች ጋር እንገናኛለን። ስለነሱ ያለው ነገር ትማራለህ። ከዛ በኋላ ያን treat ለማድረግ መጣር፣ treating, try not to treat the disease, try to treat the patient ይላሉ። እና በሽታውን ሳይሆን treat ለማድረግ ሳይሆን መጣር ያለብህ ሰውየውን ስትል በሽታውን፣ psychological effect ኡን፣ everything treat ለማድረግ ጣር። እና ብቻ definition ኑ more of እንትን ነገር ነው። As a whole ሰውን ማጥናት ብለህ በለው እንደዛ ይቀላል።
ውስጣዊ
Study of human pathology ውንም ሁሉም ነገር አጥንተህ ከዛ በኋላ ያን ነገር treat ለማድረግ መጣር።
እንግዲህ አንተ እዚህ ሶስተኛ ዓመት የሕክምና ተማሪ ነህ። ወደዚህ ወደ ሕክምናው department እንዴት መጣ?
መጀመሪያ ላይ ለመወሰን ትንሽ ከብዶ ነበረ። 12 ላይ ያለው ማለት ነው። የሆነ አንዳንዴ በቃ ሁሉም ነገር እችላለሁ ምናምን ብለህ ስታስብ የትኛው እንደምትወስን ግራ ይገባሃል። እና በአንድ በኩል maths ኡ ምናምን ነገር ትወዳለህ እና engineering ምናምን ነገር ታስባለህ። በዚህ በኩል ደግሞ medicine ደግሞ የሆነ ደስ የሚል ነገር አለው። ያኔ እንደውም አላውቅም እኔ ምን ያክል ደስ እንደሚል medicine ማለት ነው። እና ግን የገባሁት የነበረው በዋናነት የተወሰነ አቅም ፍላጎት ነበረ። ግን ትንሽ ከፍ ያለ ውጤት ስለነበረ ያው እንደሚያስገባኝ ስላወቅኩ ነበር የመረጥኩት። አሁን ግን ሳስበው በጣም ደስ የሚል ምርጫ እንደመረጥኩ ነው የማስበው።
ተሳክቷል ማለት ነው።
በጣም እንደዚህ interesting የሆነ subject ነው በጣም።
እስኪ የትምህርት ውጤቶችን እስኪ እንግለጻቸው። ከታች የምታስታውሳቸው ነገሮች ካሉ ከአንደኛ ክፍል እስከ አሁን ዩኒቨርሲቲ እስካለህበት ደረጃ ድረስ እስኪ ያሉ የውጤት ነገሮች።
Okay፣ ከታች መጀመሪያ አካባቢ አብዛኛው ደረጃ ውስጥ ነገር ነበርኩኝ። የተወሰነ አምስት ምናምን የወጣሁባቸው ነበሩ elementary ላይ አንዳንድ class ኦች ላይ፣ ግን አብዛኛው በደረጃ ውስጥ ነበርኩ የነበረው። ከዛ national examination ከስምንት ስንጀምር 8 ላይ 99.9 ያመጣው። ከዛ ማትሪክ ላይ ደግሞ 4 አመጣው። Entrance 12 ላይ ደግሞ 650 ማለት ነው። ከዛ ዩኒቨርሲቲ ነው። ዩኒቨርሲቲ ላይ አልሐምዱሊላህ አብዛኛው አሪፍ ውጤት ነው ያለኝ። እስካሁን ባለው አንድ B+ እና አንድ A minus
ያለ ማለት ነው። እንግዲህ ተመልካቾቻችን፣ በዛሬው የሀላል እንግዳ ፕሮግራማችን ከተማሪ ዘከሪያ ጋር ቆይታ እያደረግን ነው። ተማሪ ዘከሪያ እንግዲህ የሶስተኛ ዓመት የሕክምና ተማሪ ነው። በዚህ በአዲስ አበባ ዩኒቨርሲቲ 2004 ላይ ወይ 2003 ላይ ዩኒቨርሲቲ መግቢያ ውጤቱ ከኢትዮጵያ አንደኛ ነበር የወጣው ከ700 650 በማምጣት። እስኪ እንግዲህ እንግዳችን፣ ምናልባት አንተ እንግዲህ ይህን ውጤት ለማምጣት ዩኒቨርሲቲ ውስጥ ቅድም እንደጠቀስከው አንድ B+ እና አንድ A minus ነው ያለህ፣ እና ትምህርትና ኢባዳን እንዴት እኩል ማስኬድ ይቻላል ብለህ ታስባለህ?
ትምህርትና ዲን ማለት ሁለቱም አብረው equally መሄድ የሚችሉ ነገሮች ናቸው። ማለት ትምህርት ላይ ገባህ ማለት ዲንህ መተው አለብህ ማለት አይደለም። ዲንህ ላይ ደግሞ ጠንከር አልክ ማለት ትምህርትን ትተዋለህ ማለት አይደለም። ማለት ነው mutual exclusive የሆኑ ነገሮች አይደሉም። አብረው መሄድ የሚችሉ ነገሮች ናቸው። እና እኔ በበኩሌ ያው ጠንካራ የሆንኩ ዒባዳ ባልሰራም ግን at least ሰላት ምናምን ላይ እንደዛ ነገር ማለት እንትን አይደለም። ታነባለህ የተወሰነ አክል ጊዜ፣ library ም ከሆነ ቤትም ከሆነ ታነባለህ። እና መሀል ላይ ኖሮ ለሰላት አሁን ጀማዓ ብትሄድ at least ለመሄድ ምናምን አንድ ላይ ወስዶ 20 ደቂቃ ከዛ በላይ አይወስድም maximum ማለት ነው። እና ያ ደግሞ one thing ከአላህ ጋር እየተነጋገርክ ነው። ያ በጣም ከባድ effect አለው በራሱ፣ ከአላህ ጋር ያለህን relation እየመሰረትክ ነው። ሁለተኛ ደግሞ እዛ library ውስጥ አሁን ጠዋት ገብተህ ምናምን ነገር እስከ ዙሁር at least እስከ 6 ሰዓት እስከ 6:30 ምናምን ድረስ ተጨናንቀህ እያነበብክ ነበረ። አሁን refreshment ነገር ነው የሚሆንልህ። ወጥተህ ምናምን ስትመጣ የሆነ ቀሎ more አዲስ በሆነ energy ነው ተመልሰህ የምትገባው። ግን always እዛ አንዳንድ ስታስበው በቃ አንዳንድ ልጆች አሉና እዛው እንደው ከወንበሩ ጋር አብሮ የተቀመጡ ነገር ነው ይመስላል፣ የተሰራ ነገር ይመስላል።
አብሮ የተሰራ ይመስላል።
ጠዋት ይገባል፣ ማታ ነው የሚወጣው። Maybe ለካፌ ለራስ ስራ ነገር ነው የሚወጣው። እና mostly ይሄ ነገር ከአላህ ጋር ያለህንም relation እያሳመርክ ነው one thing። ሁለተኛ ደግሞ refresh እያረክ ነው ስትወጣ። ዲን ሲባል ደግሞ ሰላት ብቻም አይደለም። ከኛ የሚጠበቀው ከዛ የበለጠ ነገር ነው። ምንም እንደዛ ባንሰራም ማለት ነው። እና ቂራአቶች ላይ መሳተፍ ትችላለህ ማለት እኛ time ኡን በስርዓት መጠቀም ነው እንጂ time management የሚለው ነገር ነው እንጂ ቂራአት ቀርተህ ትምህርት መማር ትችላለህ በደንብ በስርዓት ማለት ነው። Especially high school ላይም ቢሆን እዚያውን ዩኒቨርሲቲ level ላይም ቢሆን መማር ትችላለህ፣ መቅራት ትችላለህ። በተቻለ አቅም especially እኔ አሁን ማስበው ሞክረው መክራቸው በተለይ 9ና 11 ላይ ያሉ ልጆች በተለይ በደንብ መቅራት ትችላለህ። Because time አለ፣ national examination ምናምን የለም። 10 እና 12 ራሱ ቢሆን national exam ላይ ብትሆን ራሱ at least second semester ላይ compromise ታደርገዋለህ፣ ቂራአቱን መልሶ ትችላለህ። First semester ላይ ግን በደንብ አድርጎ መቅራት ይቻላል። እና የሆነ የሚያጨናንቅ ነገር አለ። ለቂራአትን ብትል at least maximum አንድ ሰዓት ብትሰጥ በቂ ነው። ሰላቱ እሱ ጥያቄ የለውም፣ እሱ ግዴታ ነው፣ ፈርድ ነው። እሱ ግን ተጨማሪ እንደዚህ አይነት ነገር የሆነ የሚጋፋ ነገር አይደለም። Time ኡን አንተ በስርዓት መጠቀም እስከቻልክ ድረስ እና ለሌሎች አልባሌ ነገሮች ምናምን ያልሆነ ነገር ላይ የምታውለውን ነገር ከቀነስክ በደንብ አድርጎ ይበቃል። ለሰላቱም ለቂራአቱም ዳዕዋዎች ላይ ለመሳተፍም በደንብ አድርጎ ይበቃል። ትምህርቱን compromise ብታደርግ ነው የሚሻለው ዲንህ ላይ ያለውን ነገር ከምጎዳ ማለት ነው። Because after all ትምህርትን ተማርክ ማለት ዱንያ ነው። ያው እኛ አላማችን የተሻለ ነገር ለኡማው ለመጥቀም ምናምን ብለን እናስባለን። ግን ያን ብለህ እያልክ ደግሞ አሁን እዚህ ጋር ዲንህ የምጎዳ ከሆነ it's not fair። እና ዱንያ እስከሆነ ድረስ ደግሞ always አኺራ ይቀደማል። እና ለዛኛው ለዲኑ ቅድሚያ ትሰጣለህ፣ ለትምህርቱም ሰዓት ትሰጣለህ።
ትምህርትና እስልምና ምን አይነት ግንኙነት አላቸው ብለህ ታስባለህ? በአንተ እምነት?
የጠበቀ ግንኙነት አላቸው። ማለት አንድ ሰው ከተማረ as a whole ሀገሩ መጥቀም ይችላል።
ሙሉ በሙሉ። Specifically ደግሞ ለ Islamic ኡማው ደግሞ በተሻለ በደንብ መጥቀም ይችላል። ካልተማሩ ሰው ያልተማሩም ሰው በራሱ መጥቀም ቢችልም ማለት ነው። At least ባለህበት field የሆነ ነገር contribute ማድረግ ትችላለህ። እኛ በ field ኣችን ከማንኛውም የተሻለ ሁኔታ በጥሩ ሁኔታ contribute ማድረግ እንችላለን ለህዝቡ ማለት ነው። እና ግን connection ኑ ስታየው mostly ዲነል ኢስላም የሚያዘው የሆነ እንድትማር ነው። ሲጀምርም ዋህዩም ሲጀምር በኢቅራ ማለት አንብብ ነው። እና ትምህርት ላይ በፊትም ታሪኮችን ስታይ፣ በፊት ኢስላም ከመጣ በኋላ የአረቦችን ታሪክም ስታይ በአብዛኛው ብዙ አይነት ተመራማሪዎች ነበሩ። ብዙ አይነት discovery ያካሄዱ ሙስሊም ሰዎች ነበሩ።
የፈጠራ ስራዎች።
የፈጠራ ስራዎችም ነበሩ። አሁንም ቢሆን ጠንካራ የሆኑ የሙስሊም ተማሪዎች አሉ። ጎበዝ የምትላቸው አይነት ሰዎች አሉ። እና ኢስላም mostly encourage ነው የሚያደርግህ፣ ማለት ኢህሳን ነገር እንደዛ ብለው ባለህበት ነገር ላይ ጠንክረህ ምርጥ ሰው ሆነ መውጣት ማለት ነው። በምትሰራበት ነገር ላይ በምንም ሆነ ማለት ነው። ግን ትምህርት ላይ ደግሞ የበለጠ more perfect ሆነ የተሻለ ኡማውንም በደንብ መጥቀም የምችልበት ሁኔታ ነው ያለው።
ስንት ዓመት ነው የምትማሩት
6 ዓመት ተኩል ምናምን ነገር ነው እንደዛ፣ 7 ዓመት በለው እንደዛ።
የሚያልቀው? አንተ ምናልባት እንግዲህ ስምንተኛ ክፍልም ቅድም እንደጠቀስነው ወደ 99.9 almost 100 በለው፣ ስምንተኛ ክፍልም እንደዚሁ ማነው 10ኛ ክፍልም እንደዚሁ 4 ነጥብ አለ፣ 650ም አለ። ዩኒቨርሲቲ ውስጥ ደግሞ ያለው ይሄ አንድ A minus እና አንድ B plus ነውና ይህን ውጤት ያው አለ በጣም ትልቅ ውጤት ነው። እስኪ እንዴት ነው የምታጠናው አንተ?
እኔ ባጠናው አንድ ነገር እኔ እንዳጠና የገፋፋኝ ምን መሰለህ? መጀመሪያ ክፍለ ሀገር ነበርኩ እስከ 7፣ ያኔ ቤተሰብ ጋር ነበርኩኝ። ብዙም እንትን አይደለም ነበር፣ አላጠናም ነበር። እዚህ ስመጣ ስምንተኛ ክፍል ስመጣ ማውቀው ሰው የለም ሰፈር ውስጥ ምናምን ነገር፣ ቤት ተከራይተን ነበረ ከ sister ጋር። እና ቤት ውስጥ ስለሆንኩኝ ምንም የምሰራው ነገር የለም። ያለኝ chance ማንበብ ነው። እና ማንበብን ያኔ በቃ የት እንዳለ ስል የሚሄድበት ቦታም ስለሌለኝ መስጂድ ሄዳለሁ። ከዛ ውጪ ሌላ ቦታ ማውቀው ሰፈር ውስጥም የለም። እና ዝም ብዬ አነባለሁ በቃ ብዙ አብዛኛውን ሰዓት ማለት ነው።
Okay።
ከዛ የሆነ habit ነገር ሆነብኝ። ከዛ በኋላ always ማንበብ ነው። እና ሳነብ እኔ ለየት ያለ ነገር ማረገው ነገር የለም። አብዛኛው ቀን time ላይ ነው በብዛት ማነበው። ማታ ላይ ትንሽ እንቅልፍ ምናምን ነገር ያስቸግረኛል። ሁለቱንም ማስኬድ የምችለው ነገር ነው። አንድ interfere ሊያደርግብህ ይችላል። አንዳንድ ትምህርት load ይበዛና አስፈላጊ የሆኑ point ኦች ላይ በፊት 12 ላይ ምናምን ነገር ያኔ ላይ national exam ኦች ላይ ምናምን ጥያቄ ብዙ ሰራ ነበር። በአብዛኛው የቻልኩትን ያክል መጽሐፎች ምናምን የ reference book ኦች ምናምን ለማየት ሞክር ነበረ። ግን የተለየ እኔ እዚህ አይነት አጠናን ስልት አለ የሚለው ነገር የለም። Normal ማንበብ ነው ማድረገው ብዙ ጊዜ እና internalize ለማድረግ እሞክራለሁ።
እንግዲህ እስኪ ረሱል ሰለላሁ ዐለይሂ ወሰለም እንግዲህ ወደዚህ ዓለም ሲላኩ ለሰው ልጅ መፍትሄ ናቸው። ይህ ዓለም አሁን ያለበት ቅርጽ እንዲይዝ ትልቅ አስተዋጽኦ ያደረጉ ሰው ናቸው። ነቢይ ናቸው። የነቢያቶችም የበላይ ማለት ነውና አንተ እሳቸውን እንዴት ትገልጻቸዋለህ?
I don't know እንዴት ብዬ express እንደማደርገው፣ ማለት ከኔ የተሻሉ በጣም ታላላቅ ሰዎች ቢገልጿቸው የተሻለ ነው። የኔ አንደበትም በቂ ስላልሆነ ማለት ነው። በበቂ ሁኔታ ተረድቻቸዋለሁ ብዬ አላስብም ስለሳቸው ታሪክ ነው። ግን ብቻ ለመግለጽ ይከብዳሉ። በቃ አኽላቃቸው ሙሉ የሆነ፣ ራሳቸውን አሳልፈው ለኡማው ቅድሚያ የሚሰጡ፣ ለሁሉ ነገር ኡመቴ ኡመቴ የሚሉ፣ ማለት ሁሉ ነገራቸውን ስታይ ከጫፍ እስከ ጫፍ አኽላቁሁል ቁርአን ነው አለ የተባለው። አኽላቃቸው ሁሉ ቁርአን ነው፣ ተንቀሳቃሽ ቁርአን በላቸው እና ሁሉ ነገር perfect የሆኑ ነገር ናቸው። እና ሰይድ የሆነን ሰው ደግሞ በእኔ አንደበት እንደው ዝቅ ማድረግ ይኖርብኛል፣ ይከብዳል ብቻ።
አዎ ለነገሩ እኮ እንዲህ ሙሉ የሚባል አይነት ነገር የሆነ ነገር መግለጽ ይከብዳል። ምክንያቱም አንዱን ነክተህ አንዱን መተው የሚባል ነገር ይመጣብሃል። ትምህርት ላይ ያሉ ልጆችንስ በምን መልኩ ቢያጠኑ ውጤታማ ይሆናሉ? በምን መልኩ ቢያጠኑ የተሻለ ነገር ያመጣሉ ብለህ ታስባለህ? እንደ ምክር።
ለትምህርት ላይ ማንበብ ነው ዋናው ነገር። ምንም የተለየ አዲስ ነገር የለውም። ታነባለህ፣ ጥሩ ነገር ታገኛለህ፣ ፈተና ላይም ሆነ ሁሉም ነገር ላይ ማለት ነው። ስለዚህ National examination ያለባቸው 10፣ 12 እንደዛ ያሉ ልጆች በተሻለ አቅም ጥያቄ ቢሰሩ፣ group ነገር ላይ ሆነው ደግሞ አንድ ላይ የሆኑ ነገራቶችን discuss ቢያደርጉ፣ ዋናው ነገር ትምህርት ላይ የተወሰነ ማንበብ፣ ከዛ በኋላ ራስህ refresh ማድረግ ነው። ማለት መጨናነቅ በ totally መጥፎ ነገር ነው። በቃ ብዙ ጊዜ ብዙ ማውቃቸው ልጆች አሉ፣ እኔ ከኔ በላይ ምናምን ብቻ በጣም የሚያጠኑ፣ በጣም ቸካይ የሚባሉ አይነት ማለት ነው። በጣም ይቸክሉ ነበሩ። ግን exam ላይ ሲመጡ ብዙ ጊዜ እንትን ይላሉ፣ lose ያደርጋሉ፣ ብዙ የማይሰሩ ነገር። ያ ነገር most stress ስላለ ነው።
ወደ ጭንቀት።
በጣም ጭንቀት ነገር። ብቻ አንተ ማሰብ ያለብህ ማወቅ ያለብህ ነገር ማወቅህን make sure that ያን ማረጋገጥ ነው። ማወቅ ያለብህን እስካወቅህ ድረስ ሌሎች ሊበልጡህ ይችላሉ። በቃ ፉክክር እስካልክ ድረስ እስከ መጨረሻ ፉክክር አያልቅም። ግን ፉክክሩን ትተህ በተሻለ አቅም አንተ ማወቅ ያለብህ ነገር በስርዓት ማወቅ፣ በዚህ level ላይ ማወቅ ያለባቸውን ነገር በስርዓት ካወቁ ወዲህ እና በስርዓት ካነበቡ ጥያቄዎችን ደግሞ በተሻለ አቅም perfect ሆነ በደንብ ለመስራት መሞከር ነው።
Okay።
Specially ፊዚክስ፣ maths ምናምን ነገር ብዙ ጥያቄ በሰራህ ቁጥር more እንትኑን ታውቀዋለህ፣ የሚመጣውን ነገር ታውቃለህ፣ የተሻለ ትለማመደዋለህ ጥያቄዎቹንም ምን አይነት እንደሚሆኑ። ስለዚህ እንደዛ ማድረግ፣ ማንበብ፣ ጥያቄዎችን በተሻለ አቅም መስራት እና be confident። ዝም ብሎ እንትን ማለት አያስፈልግም። ካነበብክ ወዲህ you are strong፣ አላህ አለልህ፣ አንተ ዱዓ አለ፣ ዱዓ ታደርጋለህ፣ ሙስሊም ነህ፣ በተሻለ አቅም አንተ ሞክረሃል። ከዛ ውጭ ደግሞ አላህ ይረዳሃል።
አንተ እዚህ ደረጃ የደረስከው ገና ወጣት ነህ። በዚህ በወጣትነት ብዙ ነገሮችን ወደ ጎን በመተው ምናልባት ትምህርት ላይ ውጤታማ ለመሆን በቅተሃልና ወጣቶች እንደ ወጣትነታቸውን በምን መልኩ ቢያሳልፉ ጥሩ ነው ብለህ ታስባለህ?
ወጣቶች እንግዲህ ወጣትነት ስትል ብዙ ነገር አለ፣ ሸህዋው አለ፣ ብዙ የሚገፋፋህ ነገር አለ እና environment ኡም አሁን ደግሞ ጭራሽ የባሰ ነገር ነው የሚሆነው። ሁሉ ነገር ቅርብ ነው። ይሄ social media ው ምን ምን everything የቀረበ ነገር ስለሆነ አስቸጋሪ ነው። እና እኔ best way የምለው ለወጣቱ የቻለ ሰው እንትን ቢሆን ጥሩ ነው። ምንድነው ዑለማዎች የሚሉት ነገር አለ። ለህፃናት ጥሩ ቦታ መድረሳ ነው። ለወጣት ደግሞ የዒልም ቦታ ነው። ትንሽ ጎልመስ ብሎ ወደ አዛውንትነት ሄደ ደግሞ መስጂድ ነው ይላሉ። እና ለወጣቱ mostly ወደ ወንጀል ምናምን መጥፎ ነገር የሚጋብዝ ትርፍ ሰዓት ሲኖር ነው። ስለዚህ ቢችሉ ትምህርት ላይ ያለ ሰው ይሻላል። ያው ትምህርትንም ለመጥፎ ነገር መጠቀም ትችላለህ፣ ግን ቢቻል በትምህርት ላይ እና በትምህርት ቢገፉበት፣ ትምህርቱ ላይ ስል ያው አብሮ የዲን ዒልምንም ይጨምራል፣ አብሮ ሁለቱንም ማለት ነው። ትምህርቱ ላይ ደግሞ ጥሩ successful ካልሆኑ ደግሞ በተሻለ አቅም የዲን ትምህርት ላይ ቢያተኩሩ፣ የዲን ዒልም ላይ በደንብ ቢሰሩበት የተሻለ ነው። አለበለዚያ ሰፈር ውስጥ የምትውል አይነት ሰው ከሆንክ ብዙ ጊዜ ትርፍ ሰዓት ይኖራል። Through time መለወጥ አይቀርም፣ ይከብዳል። Always ዲነኛ ሆነ መቆየት ማለት ነው። ስለዚህ እንደ ትርፍ ሰዓት እንዳይኖር በተሻለ አቅም ራስን busy ማድረግ።
እስካሁን የነበሩ ውጤቶች እንግዲህ አመርቂ ውጤቶች ናቸው፣ አስገራሚ ውጤቶች ናቸው፣ ጥሩ የሚባሉ ውጤቶችን አምጥተሃል። ወደፊት በዚሁ በትምህርቱ ዓለም በሕክምናው ዓለም ምን አይነት ደረጃ መድረስ ትፈልጋለህ?
ኢንሻአላህ ብሎልኝ እንግዲህ በሱ እርዳታ አሁን እኔ መሆን የምፈልገው cardiac surgeon ወይም ደግሞ የልብ ቀዶ ጥገና የሚሰራ ዶክተር ብሆን ደስ ይለኛል።
ዘከሪያ፣ ምናልባት ጭውውታችን ወደ መጨረሻው አካባቢ ሄድን ነው። እዚህ ደረጃ ለመድረስ ትልቅ ነገር አድርገውልኛል፣ ባመሰግናቸው ደስ ይለኛል የምትላቸው አካሎች ካሉ?
ይሄ ማለት ነው ዝርዝሩ አንዱን ጠቅሰህ አንዱን ተውክ እንዳትለኝ። ያው በመጀመሪያ የማመሰግነው አላህ ነው። ይህን ሁሉ እርዳታ የሰጠኝ እሱ ነውና አላህን አመሰግናለሁ። አልሐምዱሊላህ እላለሁ። ከዛ በመቀጠል እናትና አባቴን፣ አክስቴ ያለች አንድ እዚህ አዲስ አበባ ያለች እሷን እና አንድ ታላቅ እህቴን፣ ሌሎች ዝርዝር የማዕት ነው እንግዲህ majorly እነዚህን ካመሰገንኩ ይበቃኛል። አላህ ጀዛከላሁ ኸይረን እላለሁ።
የእኛም እንግዲህ ግብዣችንን ተቀብለህ ጊዜህን መስዋዕትነት አድርገህ እኛ ጋር ስለቆየህ በአላህ ሱብሓነሁ ወተዓላ ስም እናመሰግናለን።
እኔም በጣም አመሰግናለሁ።